ውዴ ባንቱ ዘመን ምነው በፈጠረኝ ኩታውን አድርጎ እድሉ ቢሰጠኝ አካሉን ሊጎዳ ሲመጣ ጠላቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ? ኢንሻአላህ ቀጣውን ሀበሻዊ ቢን ኢብኑ ረባህ ረዲየላሁ አንሁ ክፍል 3 ይዤላችሁ ቀርባለሁ። Please subscribe፣ like፣ share በማድረግ አበረታቱኝ። Subscribe ስታደርጉ ደግሞ all የሚለዋን notification እንዲደርሳችሁ በማድረግ ተባበሩኝ። ኢንሻአላህ ክፍል 3። ሙስሊሞች አላሁ አክበር፣ አሃዱ አሐድ፣ አሐዱ አሐድ ሲሉ ይሰማል። ኡመያ ይህንን ቃል በሚገባ ያስታውሰዋል። ትናንት የቢላል ረዲየላሁ አንሁ የጣረ ድምፅ ነበር። አሁን ደግሞ የአዲሱ ትውልድ መፈክር ሆኗል። ልቡ ተሸበረ። ሰይፍ ለሰይፍ ተፋተገ። አንገት ተቀላ። ከዚህም ከዛም የጣር ድምፅ ይሰማል። ጦርነቱ ሊገባደድ ነው። የሙስሊሞች ኃይል ሚዛን ደፍቷል። ቁጥራቸው አነስተኛ ቢሆንም በአላህ ሱብሓነሁ ወተዓላ እርዳታ ግዙፍን የቁረይሽ ጦር ድል በመንሳት ላይ ናቸው። ብልጣብልጡ ኡመያ ኢብን ኸለፍ ነፍሱን ለማትረፍ በመፈለጉ አብዱራህማን ኢብን አውፍ ረዲየላሁ አንሁ በመባል ከሚታወቀው እውቅ ሶሐባ ዘንድ በመጠጋት እጁን ለመስጠትና ምርኮኛው ለመሆን እንደሚፈልግ ገለጸለት። አብዱራህማን ረዲየላሁ አንሁ ጥያቄውን በመቀበል ምርኮኞቹ ወደ ተሰበሰቡበት ቦታ እየወሰደው ሳለ ቢላል ረዲየላሁ አንሁ ጋር ፊት ለፊት ተገናኙ። በከፍተኛ ድምፅ የክህደት መሪ የሆነ ኡመያ ኢብን ኸለፍ እርሱ ነፃ ከወጣ እኔ ነፃ ልሁን በማለት ቁጭቱን አሰማ። ሰይፉን ወደሱ በማቅናትም አንገቱን በጥሶ ሊጥለው ሲዘጋጅ አብዱራህማን ኢብን አውፍ ረዲየላሁ አንሁ ቢላል ሆይ፣ ይህ ሰው ምርኮኛዬ ነው አለው። ቢላልም ረዲየላሁ አንሁ ጦርነቱ አላቆመም፣ ፍልሚያው ተጧጡፏል። በዚህ ሁኔታ ላይ እያለ ምርኮኛ ነው ትላለህ አለው። በመቀጠልም ከጥቂት ደቂቃዎች በፊት ሰይፉ በሙስሊሞች ደም የተዘፈቀውን ግለሰብ ምርኮኛዬ ነው ብለህ ልታድነው ትከጅላለህ አለው። ቢላል ረዲየላሁ አንሁ ወንድሙን አብዱራህማንን ረዲየላሁ አንሁ ብቻውን ማሳመን እንደተሳነው በመገንዘቡ እናንተ የአላህ ዲን አጋዦች ወይም አንሷሪላህ፣ የክህደት መሪ የሆነ ኡመያህ ኢብኑ ኸለፍን እዚህ ይገኛል። ዛሬ ነፃ ከወጣ እኔ ነፃ እንደወጣ አልሻም በማለት አስተጋባ። ሙስሊሞች ኡመያንና አብሮት ከጦርነቱ የተሰለፈውን ልጁን ከበቧቸው። አብዱራህማን ረዲየላሁ አንሁ ቦታ ለቀቀ። ቢላል ረዲየላሁ አንሁ ኡመያን በተጠማ ሰይፍ ከተረፈው አሐዱ አሐድ የሚል መፈክርንም አሰማ። በእርግጥ ቢላል አላህን የሚፈራና ሩህሩህ ሰው ነው። በኢስላም ላይ ከፍተኛ በደል የፈጸመውንና እርሱንም ኢሰብአዊ ድርጊት የፈጸመበትን ኡመያ ኢብን ኸለፍን ግን ሊያዝንለት ይገባ ነበር ለማለት አንደፍርም። ወቅቱ በኢስላምና በኩፍር ወይም በክህደት መካከል ወሳኝ ግብግብ የተፈጠረበት በመሆኑ በክህደት አራማጆች ላይ አይቀጡ ቅጣት ማድረስ አስፈላጊ ነበር። ቢላልም ረዲየላሁ አንሁ ከዚህ አኳያ ነበር ኡመያ በወቅቱ ነፃ መውጣት የማይገባ መሆኑን የወሰነው። ቀናትን ቀናት ወለደው አመታት አለፈ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር፣ አላሁ አክበር እያሉ ድምፃቸውን በማሰማት 10,000 ሙስሊሞች መካን አጥለቀለቋት። ወደ ካዕባም አመሩ።
ቀናትን ቀናት ወልዶ አመታት አልፎ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ መካ በድል ተመለሱ። አላሁ አክበር አላሁ አክበር እያሉ ድምጻቸውን በማሰማት 10,000 ሙስሊሞች መካ አጥለቀለቋት። ወደ ካባም አመሩ። ይህንን ቦታ ሙሽሪኮች ለዓመታት የጣዖታትን እምነት ለዓመታት የጣዖታትን እምነት ሲያንጸባርቁ ነበር። የጣዖታት ምስልም መናኸሪያ አድርገውት ቆይተዋል። እውነት ፈካ፣ ሐሰት ተነነ። በዚህ ዕለት ላት፣ ዑዛ፣ ሁበል የተባሉ ጣዖታት ቦታ አጡ። ሰዎች ለድንጋይና ለቦታ መገዛታቸው አከተመ። ሰዎች ከእንግዲህ አንድና ሽርክ የሌለው አላህ ብቻ እንጂ ሌላ ኃይል እንደማይገዙ እውን ሆነ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ሲገቡ እንደማንኛውም መሪ ሆታና እልልታ አልነበረም። ይልቁንም አንገታቸውን ደፍተው በከፍተኛ አደብ ነበር። ከጎናቸው ቢላል ረዲየላሁ ዐንሁ አለ። ከካባ ጣራ ላይ በመውጣት በከፍተኛ ድምፅ አዛን ጥሪ እንዲያሰማ አዘዙት። በታላቅ ቦታና አጋጣሚ ሐበሻው ቢላል ረዲየላሁ ዐንሁ አዛን አሰማ። በሺህ የሚቆጠሩ ሙስሊሞች እርሱን በመከተል የአላህን መልእክት ደጋግመው አሰሙ። በከፍተኛ የአላህ ፍርሃትና ድባብ አጋሪዎቹ የሚሰሙትና የሚያዩትን ማመን አልቻሉም። እውን ሙሐመድ ድሃ ተከታዮቹ ትናንት ከሀገር እንዳልተባረሩ ዛሬ ሀገሪቱን ተቆጣጠሩ? ሙሐመድ 10,000 አማኝ ይዞ መምጣት እውን ነው? ከሀገር ያባረርነው፣ የተጋደልነው፣ ተወዳጅ ቤተሰቦቹንና ወገኖቹን የገደልንበት ሙሐመድ እውን በድል መጣ? የፈጸምነው ግፍም በመርሳት ሙሐመድ ሂዱ ነፃ ናችሁ ብሎ ማሰናበቱ እውን ነው? ከላይ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያልንበት ምክንያት የሙሽሪኮች ንግግር ስለሆነና ይህን ንግግር ስለማይጠቀሙ ታሪክ ላለማዛባት ነው። ሶስት ሰዎች ግን በካዕባ አካባቢ ተጠምጥመዋል። የቁረይሽ መኳንንት ናቸው። ቢላል ረዲየላሁ ዐንሁ ጣዖታቸውን በእግሩ እየሰበረ አዛን ሲያደርግ ሰምተዋል። አቡ ሱፊያን ኢብኑ ረባህ፣ አቲታብ ኢብኑ ኡሰይድ እና ሐሪስ ኢብን ሂሻም። አቲታብ አይኑን በቢላል ላይ ጣል በማድረግ ኡሰይድን አላህ መልካም ውሎለታል፣ ይህ የሚጣለውን ነገር ሳይሰማ ሞተ አለ። ሐሪስ ደግሞ በአላህ ስም እምላለሁ፣ ሙሐመድ ለዚህ ደረጃ የተገባ ነው የሚል እምነት ቢኖረኝ እከተለው ነበር ሲል። በጥቂቱ ቀድሟቸው እስላምን ተቀብለው አቡ ሱፊያን ግን እኔ አንድም ነገር ለመናገር አልሻም፣ ብናገር እንኳ ይህ ጠጠር ሳይቀር የተናገርኩትን ለሙሐመድ ነብዩ ሰለላሁ ዐለይሂ ወሰለም ያደርሳል በማለት ስጋቱን ገለጸ። ረሱል ሰለላሁ ዐለይሂ ወሰለም ወደ ካዕባ በተጠጉበት ወቅት ተመልክቷቸው በድል ደስታ በተሞሉ አይኖቻቸው ገረፍ ካደረጋቸው በኋላ ሐበሻው ቢላል ኢብኑ ረባህ ረዲየላሁ አንሁ ክፍል 4 ይቀጥላል ኢንሻአላህ። ለዛሬ እዚህ ላይ ይበቃናል። Like በማድረግ፣ subscribe በማድረግ፣ share በማድረግ አበረታቱኝ። ውድ ቤተሰቦቼ፣ እንደዚህ አይነት ነገሮችን በማንበብ ራሳችንን በማንበብ እናዳብር፣ እውቀት እንቅሰም። Prank፣ የተለያዩ ነገሮችን እያየን ጊዜያችንን ከምንፈጅ እላለሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።